ትግል ብዙ ነገር ይፈልጋል። ማንም ከመሬት ተነስቶ ታጋይ ነኝ ሊል አይችልም። ትግል መሰረቱ ጭቆና ነው። ትግል ባርነትን አልቀበልም በማለት የሚደረግ ትንቅንቅ ነው። የኢትዮጵያ ሕዝብ አለኝታ የሆኑት የነ በላይ ዘለቀ ጀብደኝነት፣ የነ ራስ አበበ አረጋይ አልሞ ተኳሽነት ሁሉ መሰረቱ ጭቆና ነው። እጅ አልሰጥም፣ ሕዝቤን አሳልፌ አገሬን ለባርነት የማላስገዛ ነፃ ነኝ የሚል መነሻ ምክንያትን ያነገበ የሐቅ ፈረስ ነው ትግል። ጣሊያን ለ5 ዓመታት ኢትዮጵያን በገዛበት ወቅት ያየናቸው አርበኞች ሁሉ ለዚህ አባባላችን ሕያው ምስክር የሚሆን ገድል ጽፈውልን ያለፉ ባለውለታዎቻችን ናቸው። እነዚህ አርበኞች ከጠላት ጋር እየቆሰሉ አንገት ለአንገት ተናንቀው እየታገሉት በጊዜው ለራሳቸው የሚሆን ልብስ ወይም መጠለያ አሊያም ምግብ ቸግሯቸው አይደለም። አንዳንዶች እንዳደረጉት ሀገርን ከድተው በባንዳነት በሚገኝ እርጥባን ድቃቂ ሳንቲም እየቃረሙ መኖሩም ጠፍቷቸው አይደለም። የሕዝብ መበደልና አገራዊ ባርነትን እሺ ብሎ የሚቀበል ማንነት ስለሌላቸው፣ ግፍንም በጽኑ ስለሚጠሉ ብቻ አንዲት ነፍሳቸው ላይ ተወራርደው ነፍጥ አነገቡ እንጂ። ሰላም ጤና ይስጥልን ውድ የአርማቲው ቤተሰቦች፣ እንደምናላችሁ። የዕለቱን ልዩ ዘገባችንን ይዘን ቀርበናል። በዛሬው ዘገባችን ላይ የወቅቱን ወሬ አድማቂ ዘመነ ካሴን በወፍ በረር ልንቃኘው ወደናል። ትግሉን ስለጀመረበት ሁኔታና አሁን ስለገባበት አጣብቂኝ የሚያወሳውን ዝግጅታችንን እስከ ፍጻሜው ድረስ ትከታተሉት ዘንድ እንጋብዛችኋለን። አብራችሁን ቆዩም። ፋኖ ዘመነ ካሴ ቀደም ሲል ካነሳናቸው ልባቸው በአገር ፍቅር ከነደደ አርበኞች አብራክ የተገኘ፣ በወዳጆቹ አጠራር የዘመኑ በላይ በቀለ ነው። በብዙዎች ዘንድ በማንነቱ የማይደራደር አገር ወዳድ ነው ይባልለታል። ኢትዮጵያ አገሩን አብዝቶ ይወዳል፣ ዋጋም ይከፍልላታል። የትምህርት ዝግጅቱ ጥሩ እንደሆነ የሚወሳለት ዘመነ ካሴ የመጀመሪያና ሁለተኛ ዲግሪውን ሲሰራ እጅግ በከፍተኛ ማዕረግ የተመረቀ ባለምጡቅ አእምሮ ትንታግ ምሁር ነው። በአማራ ሕዝብ ላይ የሚፈጸመውን ግፍና በደል ለማስቆምና ሀገሩንም ለማገልገል በውጭ ሆኖ ከመቃወም ይልቅ ውስጥ ገብቶ መታገል ይሻላል በሚል እሳቤ በክልል ደረጃ ትልቅ ስልጣን ጨብጦ አቅሙ የፈቀደውን ጥረት ሁሉ አድርጓል። ለራሱ የተደላደለ ሕይወት ቢኖረውም በውስጥ ትግል ጨቋኙን ስርዓት መገርሰስ ረጅም ጊዜ የሚፈጅ ስለመሰለው የኢትዮጵያ ሕዝብ ከጭቆና ቀንበር የሚላቀቅበትን የድል ቀን ለማሳጠር በመጓጓት ስልጣኑንም ገንዘቡንም ቤቱም ይቅርብኝ ብሎ ነፍጥ አንስቶ በረሃ በመግባት ህወሓት ኢህአዴግን በትጥቅ የታገለ አልሞ ተኳሽ ነው አርበኛ ዘመነ ካሴም። በህወሓት የበላይነት ይዘወር የነበረው ኢህአዴግ በኢትዮጵያውያን የተባበረ ክንድ ፍርክስክሱ ወጥቶ መጠነኛ የስርዓት ለውጥ በተደረገ ማግስት ነፍጡን አስቀምጦ የግል ኑሮውን መምራት የጀመረ ሰላም ወዳድም ነው። በኋላ ግን አማራው በቤንሻንጉል፣ በኦሮሚያ፣ በሲዳማና በሰሜን ሸዋ አካባቢዎች ማንነትን መሰረት ባደረጉ መፈናቀሎችና ግድያዎች ሲሰቃይ ዝምታን ሊመርጥ አልቻለም። ይልቁንስ በአደባባይ ከመቃወም አልፎ ሕዝቡን ለመታደግ ሰሜን ሸዋና መተከል በመዝመት የወገን አለኝታነቱን በተግባር አረጋግጧል። ያኔ አማራ ክልል እብደት ላይ በነበረ ጊዜ አላግባብ በሆነ የእርስ በርስ ግድያ እና አሳምነው ጽጌና ዶክተር አምባቸው መኮንን ለዘላለሙ ባሸለቡበት ጊዜ ሊታሰር አሊያም ሊገደል ተቃርቦ እንደነበርም የቅርብ ሰዎቹ ይናገራሉ። ለቃሉ ታማኝ፣ ለወዳጆቹ ምቹ የሆነው ዘመነ ለጠላቶቹ ግን እንደ እሳት የሚፋጅ አርበኛ ነው። የዘመነን ባህሪውም በቅርብ የሚያውቁት ሰዎች እንደሚሉት ከሆነ አሳዳጆቹን ቤቱ ሆኖ እየተንቀጠቀጠ የሚጠብቅ ሳይሆን ምሽጉን ጫካ አድርጎ ሊገድሉት የሄዱትን ሲያስበረግግ የከረመ ጀግና ነው። ዳኞች ነፃ ነህ ብለው አሰናብተውት ከእስር ተረፈ እንጂ በአንድ ወቅት ፍርድ ቤት ተከሶ የቀረበበትም ጊዜም ነበር። አሁን ከቅርብ ጊዜ ወዲህ ደግሞ ከህወሓት በኩል የመጣውን የህልውና ስጋት ለመመከት በሚል ፋኖን አደራጅቶና አሰልጥኖ አውደ ውጊያዎች ድረስ በመዝመት ሂሳብ እናወራርዳለን ያሉትን ሰዎች ሲያባረርና አገር ሲያቀና የከረመ ዘማች ነው። ህወሓት ሰሜን ዕዝ ላይ የፈጸመውን ክህደት ተከትሎ በተነሳውና ማቆሚያ አጥቶ ዓመት በተሻገረው ጦርነት ሳቢያ ብዙ ምስቅልቅል ሲፈጠር የህወሓት ታጣቂዎችም እዚህ የዋና ከተማዋ አፍንጫ ደብረ ሲና ስር ሆነው አዲስ አበባን ማለም ሲጀምሩ ያደራጃቸውን የፋኖ አባላት ይዞ ወሎ በመድረስ አኩሪ ገድል የፈጸመም ነው። በእርግጥ በወሎው ዘመቻ ስም ማጥፋትም እንበለው የተጨበጠ ወሬ ብቻ ከፋኖ ጋር ተያይዞ የሚነሱ ነገሮች ነበሩ። ፋኖ የህወሓትን ታጣቂዎች ከመከላከያውና ልዩ ኃይሉ ጋር በማበር ካስወጣ በኋላ በተለይም በደሴ ከተማ ነዋሪዎችን እየዘረፈ ነው የሚል ስሞታ ቀርቦበት ነበር። ታዲያ ይህን ሁሉ አስመልክቶ አስተያየቱን የሰጠው ዘመነ ካሴ እንዲህ ነበር ያለው። የቁስ ሰቀቀናችንን ለማርካት ወሎ አልዘመትንም፣ ለጠላት ሰቀቀን ልንሆን እንጂ። የእኛ ሰቀቀን የአማራ ሕዝብ ነጻነት፣ የኢትዮጵያውያን እኩልነት ነው። ደግሞም አድርገነዋል። የመርከብ ተራራ ሰንሰለቶች ይናገሩ፣ የአቃስታ ጊምባና ቱሉ አውሊያ አድባራት ይመስክሩ። ጠላትን አናቱን ቀጥቅጠን ሙትና ቁስለኛውን በሲኖትራክ አስጭነነዋል። 2 ሳምንት ወሎ ግንባር ቆይቻለሁ። አንድ ቢጫ ጀሪካን ከጋራጅ ተውሼ በግማሽ ሰዓት ውስጥ ከምስጋና ጋር መመለሴን አስታውሳለሁ። ሰባራ መርፌ እንኳን አልነካንም። ለምንወደው ስልጡን ሕዝብ መከታ ልንሆን ዘምተናል። ጠላቱንም አይኑ እያየ ተበቅለንለታል። ከፍ ያለ ኩራትም ይሰማናል። ታዲያ ጸረ ኢትዮጵያ፣ ጸረ አማራና ጸረ ጎጃም ኃይሎች በአንድ ላይ ምን ያስጮኻቸዋል ከተባለ መልሱ ሌላ ነው። ወሎ አማራ መሬት ላይ በተአምር ማር ብናዘንብ እንኳን እነዚህ ኃይሎች አሲድ አዘነቡ እንደሚሉን ቀድመን እናውቅ ስለነበር ጫጫታቸው አላስገረመንም። ይልቁንስ ጠላት ሲጮህ ስራችንን በሚገባ እየከወንን መሆኑን ቁልጭ አድርጎ ያሳየናል፣ ጮክ ብሎም ይነግረናል። በተረፈ ሰባራ ቅል እንኳን በጉያው ደብቆ መርጦ ለማርያም የደረሰ አንድ አባል እንኳን ቢገኝ ዕጣው መራራ ነው የሚሆነው። ትግላችን ይቀጥላል። ከፋፋይነትና ሴረኛነት ጉሮሮ ይታነቃል። እና መሰሪ ኃይሎች ሆይ ሕዝቡን ተዉት፣ አይደናገር። እኛ እንደው እንኳን በውሻ ጩኸት በአንበሳ ግሳትም አንደነብር። አገሪቱ በተለይም አማራ ክልል ከጦርነት ስጋት እስካልተላቀቀ ድረስ እረፍት ላለማድረግ የማል የሚመስለው ዘመነ አሁን ደግሞ እሱ የማይቀር ነው ለሚለው ለሌላ ዙር ጦርነት እየተዘጋጀ ባለበት ወቅት አንዳንድ ጭምጭምታዎች መወራት ጀምረው ነገሩን ሁሉ በውጥረት የተሞላ አድርገውታል። መንግስት ክልሎች እንዲወያዩበት ይሁን ብሎ ባዘጋጀው የድህረ ጦርነት ሰነድ ላይ ፋኖን ትጥቅ ለማስፈታት እቅድ እንዳለው ገልጿል በሚል ብዙዎች ጉዳዩን ሲያራግቡት የተካድን አይነት ስሜት ሲፈጥሩም ቆይተዋል። አሁን በቅርቡ ደግሞ የመንግስት ከፍተኛ ኃላፊዎች ጠቅላይ ሚኒስትሩን ጨምሮ ማለት ነው በወቅታዊ የጸጥታ ጉዳዮች ላይ ምክክር ካደረጉ በኋላ የተሰማው የኢመደበኛ ኃይሎች ወሬ ስጋቱን ይበልጥ እንዲጨምር አድርጎታል። መንግስት ፋኖን ትጥቅ ሊያስፈታ አስበው ነው ይህን ውሳኔ የወሰነው በሚሉና የለም ፋኖን አይመለከትም በሚሉ ሰዎች ሙግት የደመቀው ይህ ሁኔታ ማብቂያው ምን እንደሆነ ባይታወቅም ያጠላው የስጋት ድባብ ግን አሁንም እንዳለ ነው። እንደውም አንዳንዶች ፋኖን እያደራጀና እየመራ ያለውን ዘመነ ካሴን አንዳች ነገር ሊያደርጉት ይችላሉ በሚል ከፍተኛ ስጋት ውስጥ ገብተዋል። ለዚህም ይመስላል በዘመነ ዙሪያ ያለው ጥበቃ ከወትሮው ጠንከር ብሎ የተስተዋለው። ዘመነ ካሴ በሚመራው ፋኖና በመንግስት መካከል ግልጽ የሆነ ጸብ ስለመኖሩ እርግጠኛ ሆኖ መናገር ባይቻልም ሁኔታዎችን እየገጣጠሙ የሚተነብዩ ሰዎች ግን የፍላጎቶች መጣረስን ምክንያት አድርገው የሁለቱ ወገኖች ጉዳይ ጊዜ ጠብቆ እንደሚፈነዳ time bomb ነው ይሉታል። በዚህ የኢመደበኛ አደረጃጀት ዙሪያ የደህንነቱ ኃላፊ አቶ ተመስገን ጥሩነህ ኢመደበኛ አደረጃጀት ያልናቸው አንዳንዶች በጦርነቱ ወቅት በጣም ከፍተኛ የሆነ ድርሻ የነበራቸው አሉ። አንዳንዶች ግን ጦርነቱን የሆነ ከተማ ውስጥ ሆነው በፌስቡክ፣ በዩቲዩብ ልክ እዛ ሆነው ምሽግ እንደሰበሩ የሚያሳዩ፣ አሁንም ደግሞ ልክ ትላልቅ እጀባዎች የሚመስል ሰራዊት እያስከተሉ የሚንቀሳቀሱ አካላት አሉ። ነገር ግን በጦርነቱም በውጊያውም ምንም አይነት ተጽዕኖና ይህን አደረጉ ብሎ ለመናገር የሚያሳፍሩ ቡድኖች፣ ግለሰቦች እየተፈጠሩ ነው ያሉት። እነዚህ ማህበረሰቡ አስታግሱልን የሚልና ቀስ በቀስ ወደ ዝርፊያ፣ ወደ ሌላም ጉዳዮች የሚሄዱ ናቸው። ከውጭም ከውስጥም እነዚህን በገንዘብ የሚደግፍ ኃይል አለ። ልክ እንደ ተገዳዳሪ ነገር ለመቁጠር የመፈለግ ነገርም አለ። ኢመደበኛ አደረጃጀት መንግስት ተዳከመ በሚል እሳቤ የሚፈጠሩ ናቸው የሚል በቀጥታ ዘመነ ካሴን የሚመለከት የሚመስል መግለጫ ከሰጡ በኋላ የፋኖ አባል የሕግ ጠበቃው አስረስ ማረ ተከታዩን ምላሽ ሰጥቷል። ጥያቄው የእጀባ ጉዳይ አይደለም። በዥንጉርጉር ዩኒፎርሞች የሚያጌጡ በርካታ አደረጃጀቶች በብዙ አካባቢዎች አሉ። የመሳሪያም አይደለም። ድሽቃ ሳይቀር የታጠቀ እንዳለ ገዢዎቹ ሳያውቁት ቀርተው አይደለም። የመዝመት ያለመዝመትም አይደለም። ከ200 በላይ ጠላት ገድለን ወንድማማቾችን ጨምረን 9 ልጆችን ገብረናል። በርካቶች ቁስለኛ ናቸው። የስልጣንም አይደለም። ዓላማችንን በንግግርም በጽሑፍም በተግባርም አሳውቀናል። የብሔራዊ መረጃና ደህንነት መሪው ይህንን አያውቁትም ተብሎ አይገመትም። የስም ማጥፋትና የዛቻው መሰረታዊ ምክንያቶች እጃችን ላይ ያለውን የተደራጀና የተቀናጀ ፋኖ የመፍጠር ዕድል ወደ ተግባር ለመለወጥ በመቃረባችን፣ የአማራ ጥያቄ ሳይመለስ መንግስት ወደ ድርድር ጠረጴዛው እንዳይመጣ መወትወታችን፣ የሕዝብን ጥያቄ በፈርጅ በፈርጁ አስቀምጠን ወጣቶችንና ፋኖችን ማነቃቃታችን፣ እናም በአፋር ሕዝብ ላይ የተሰራውን ደባና የመንግስትን ድክመት በምክንያት መሞገታችንና የመሳሰሉት ናቸው። በዚህ ምክንያት የበርካቶች ጥምር ዱላ እኛ ትከሻ ላይ ያረፈ ነው። እነኚህን ሁሉ እንታገላለን የሚሉ ጥቂቶች ደግሞ ስብስቡን በስካይፕ ካልመራን በሚል ተልካሻ ምክንያት እኛንም እየዘለፉን መሆኑ አስገራሚ ነው። ተወደደም ተጠላም የአማራውን መሰረታዊ ጥያቄዎች ያገለለና የ1983ቱን ኢህአዴግ ወደ 4 ኪሎ የሚያመጣን ድርድር የአማራ ሕዝብ አይቀበለውም። የአማራ ሕዝብ ዕጣ ፈንታ የሚያሳስበው ሁሉ በራሱ ጠብ ገላጋይ መሆኑን ትቶ አይኑን ከግዛቶቹ ከ4 ኪሎና ከኬንያ ባይነቅልና ከሐቀኛ ልጆቹ ጎን ቢሰለፍ ከታሪካዊ ስህተት ይድናል። እንግዲህ ዘመነ ካሴ አሁን ያለበት ሁኔታ ይህ ነው። ያ ከመምህርነትና ከመንግስት ባለስልጣንነት ሸሽቶ ለሕዝቡ ነጻነት ነፍጥ ያነገበው አርበኛ አሁን ወቅታዊ በሆኑ ጉዳዮች የተነሳ የስበት ማዕከልነቱ ጨምሮ የየዕለት አጀንዳ ሆኗል። ዘመነ በዚህ ወቅት ብዙ ደጋፊዎችም ተቃውሞችም አሉት። አገሩን ከባንዳ የታደገ ነው ብለው የሚደግፉት፣ ወደፊትም እንዲገፋ በልበል የሚሉት እንዳሉ ሁሉ፣ የለም የእስካሁኑ ይበቃል፣ ትጥቅ ፈቶ ወደ መደበኛ ሕይወቱ ካልተመለሰ ኋላ ችግሩ ለአገር የሚተርፍ ነው የሚሉ ተቃዋሚዎችም አሉት። እውነቱ የትኛውም ይሁን ግን አሁን በዘመነ ካሴ ዙሪያ ያለው ነገር ሁሉ እጅጉን በትኩረት የሚታይና በአንዲት ቀላል ስህተት ምክንያት ምናልባትም ላቃናህ ቢሉት የሚሰበር አይነት ዛፍ የተከለ ጉዳይ ሆኗል። ውድ የአርማቲው ቤተሰቦች፣ በዘመነ ካሴ የትጥቅ ትግል ጅማሮና አሁን ባለበት የወቅቱ ትኩሳት ዙሪያ ያሰናዳነውን ልዩ ዘገባ እንዲህ አጠናቀናል። አብራችሁን ቆይታችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። በአርማቲዩብ የሚተላለፉ መሰል ዝግጅቶች በቀዳሚነት እንዲደርሷችሁ ቻናላችንን subscribe ማድረግና የደውል ምልክቱን መጫንዎን አይዘንጉ። እንዲሁም ቪዲዮቹን share ና like በማድረግ ለወዳጆ ያጋሩ እያልን በዚሁ እንሰናበታችኋለን።